ዛሬ ሳምንት ይህንን ወንድሜ ይዤው ስመጣ እጁ በጣም ቆስሎ ነበር። በጣም ያስፈራ ነበር።
በሉ በሉ በሉ፣ እልልታና ጭብጨባ የታለ ለእግዚአብሔር ክብር። የሚገርም ነው። ይሄ እጁ እንደዛ በስብሶ የነበረው
ካንሰር ሆኖ ሊገለው ብለህ
ጠላት ወደ ካንሰርነት ቀይሮ ሊቆርጠው ነው፣ እጁን ሊያስቆርጠው ነው
ነበር። ይኸው አሁን ሆኖለታል። እግዚአብሔር
ተመልከቱ፣ ያው እጁ አሁን ደርቋል። ባካችሁ ለዚህ ጌታ እስቲ ባካችሁ come on፣ ክብር ክብር ክብር። ሃሌሉያ። በዚሁ መንፈስ እናገራለሁ። ማንኛውም ሰዎች ሰይጣን ያወጣው አዋጅ ከእናንተ ላይ በኢየሱስ ስም የተገለበጠ ይሆን።
እግዚአብሔር ሰው ይኸው በቃ ወንድሜ ድኖልኛል። ደስ ይላል። በጣም ለውጥ አለው። ደስተኛ ነው። በቃ እንቅልፍ አይተኛም። ያመው ነበረ።
አሁን ከተጸለየልህ በኋላ ሰላም ነው።
አዎ ይኸው ይዘረጋል፣ ይታጠፋል፣ ይጫወታል፣ ምንም ማድረግ ይችላል። ሆኖልናል። እግዚአብሔር
እስቲ ለሱ ስጠው። አቢ መጀመሪያ መዘርጋት ምናምን አችልም ነበረ። መጀመሪያ መዘርጋት ምናምን አችልም ነበረ። አሁንስ?
አሁን ያው እንደዚህ ይታጠፋል።
ይታጠፋል።
አዎ።
መጀመሪያ በጣም ያመ ነበረ።
አዎ።
አሁንስ?
አሁን ደህና ነው።
አሁን ደህና ነው።
አዎ።
አያምህም።
አዎ።
ደስ ብሎሃል?
አዎ።
እስቲ ለኢየሱስ ክብር አጨብጭቡለት። አስቡ፣ የዛሬ ሳምንት ነው፣ ካንሰር ነው፣ እጁ በስብሶ ነበረ። በአንድ ሳምንት ዘይት አፈሰስኩ፣ ጸለይኩለት እና ታዲያ ካንሰር እንደዛ የበሰበሰ ቁስልን የእግዚአብሔር ዘይት ካደረቀው ዛሬ መነቀል ያለበት ነገር ከህይወታችሁ ላይ ይነቀላል። መድረቅ ያለበትን ነገር እግዚአብሔር ያደርቀዋል። ተባረኩ። በክርስቶስ ደም ሸፈንኳችሁ። ፈውሴ የጸና ይሁን። ተባረኩ። ለጌታ ክብር አጨብጭቡለት።
ለአባቴ ነው የሆነለት ማለት ነው። ለእኔ ብዙ ሆኖልኛል፣ ግን አሁን የእሱን ነው የምናገረው። እና እንደ ለምጥ እጁ ላይ እየወጣበት ነበር፣ እየነጣ ምናምን ከለሩ እየቀየረ ነበር እና በጣም ይጨነቃል። በጌታ አይደለም ኦርቶዶክስ እምነት ውስጥ ነው ያሉት እና ይጨናነቃል። የሆነ የሚቀባ ነገር ከፋርማሲ ገዝቶ ምናምን ይቀባል፣ ምንም ለውጥ የለውም። ከዛ ግን ምንድነው እኔ ሁል ጊዜ እዚህ የሆነውን ነገር ሄጄ እነግረዋለሁ፣ ማታ አወራለታለሁ። እዚህ የሆነውን ነገር ይሰማል፣ ጌታ ያደረገውን ነገር እነግረዋለሁ። እና ከዚህ የወሰድኩትን ዘይት በቃ በእምነት ተወ፣ ያንን የሚቀባውን ነገር እሱን ተወና መቀባት ጀመረ ዘይቱን። እግዚአብሔር ብዙ ነገር ያደርጋል ተቀባ እያልኩት ሲቀባ ያ ለምጥ እየሆነ በጣም እየተቀየረ የሄደው ነገር ተወ ማለት ነው። ባል አቆመ። ከዛ
ሃሌሉያ! እስቲ አጨብጭቡ ለእግዚአብሔር ክብር። ሃሌሉያ። እሺ።
ከዛ ማቆም ብቻ ሳይሆን መልኩ እየተመለሰ ሄዷል። አሁን በጣም እየተመለሰ ወደ ቀድሞ ቦታ እየተመለሰ ሄዷልና ጌታን አክብሩልኝ።
እስቲ ለእግዚአብሔር ክብር አጨብጭቡለት። ሃሌሉያ።
ከዛ በኋላ የዚህ የዘይት ጉዳይ በጣም ውስጡ አለና ምንም ነገር ሲሆን ጉሮሮንም ያመው ነበር፣ መዋጥ እያቃተው ይከለክለዋል። አንዳንዴ ጥርሱንም ያመዋል። በቃ ያንን ነገር አምጪ ይለኝና ይጠጣል ማለት ነው። እና ፈውስ በቃ ጥርሱንም ትቶታል፣ ጉሮሮንም ትቶታል። ብዙ ነገር በቃ አድርጎልናል። በዚህ በተጸለየበት ዘይት ብዙ ነገር ሆኖልኛል። እግዚአብሔርን አክብሩልኝ።
አሜን። በኢየሱስም ፈውሳቸው የጸና ይሁን። አንቺም ተባረኪ።
ሌላ ደግሞ አንድ አለኝ የራሴ። ዛሬ 15 ቀን ነው መሰለኝ መልካም ዜና ይሆንላችኋል የተባለው እና በስራ ቦታ ላይ በፊት የሰማሁት የደሞዛችሁን 15% ጭማሪ የሚል ነገር ሰምቼ ነበር፣ በፊት ቆይቷል። ከዛ እዚህ መልካም ዜና ይሆንላችኋል ተብሎ ከሄድኩ በኋላ በደሞዛችሁ ላይ 30% ጭማሪ፣ ያኛው 15% እንዳለ ሆኖ 30% ጭማሪ፣ ኑሮም ስለተወደደ ዶላርም ስለጨመረ ተብሎ ያንን ነገር ሆኖልኛልና እግዚአብሔርን አመሰግናለሁ።
ከነገ ጀምሮ ለብዙዎቻችሁ በቤታችሁ ለእግዚአብሔር ጭማሪ ነው ያደርግላችኋል። አላመናችሁም? ያመነ ጮሆ አሜን ይበል እስቲ።
ስሜ
እባላለሁ። እግዚአብሔር ያ ሁሉ መከራ አሳልፎ በፊታችሁ ስላቆመኝ ክብር ምስጋና ለሱ ይሁን።
አሜን።
ማለት ከ2002 ጀምሮ እስካሁን ድረስ በብዙ በጠላት እስራት እሰቃይ ነበረ። እግዚአብሔር ግን ነገሬ በ2010 አዲስ ነገር አደረገው። እኔ የተደረገልኝ የዛሬ 3 ሳምንት መልእክት መጥቶ ነበረ ከብዙ ሰዎች መሃል፣ እናንተ እዚህ ጋር ያወጣኋችሁ ሁላችሁም እግዚአብሔር ምስክሬ ነው። መራራ ጽዋችሁ ተደፋ። ከዛሬ ቀን ጀምሮ መራራ ጽዋ አትጠጡም። አንዷ መራራ ጽዋ እንዳልጠጣ መራራ ጽዋ የተደፋ ከነሱ መሃል አንዷ እኔ ነኝ።
ለጌታ ክብር አጨብጭቡለት።
ክብር ምስጋና።
ሃሌሉያ።
እና ያ መልእክት እንደመጣልኝ በብዙ አገልጋዮች ይናገረኝ ነበረ። አንቺ የብስቁልና መንፈስ አለብሽ፣ ወደ እግዚአብሔር ተመለሺ፣ እግዚአብሔር ድንቅ ያደርግልሻል ተብዬ በብዙ አገልጋዮች ይነገረኝ ነበረ። እና ይሄ መልእክት የሰማሁኝ ከእግዚአብሔር ቤት ብዙ ቀን ርቄ ነበረ። ከዛ ድንገት የጓደኛዬ አባት፣ በዛ ምክንያት የጓደኛዬ አባት እድሜ ይስጥህ፣ እግዚአብሔር ባርክ፣ አንተ ለኔ አባት ሳትሆን በቃ ምን እንደምልህ አላቅም፣ እዚህ ውስጥ ካለህ ይገባሃል። እና እሱ እዚህ church ይዞ ይመጣ፣ ነገሬ ሁሉ በዚህ church ውስጥ ተፈታ፣ ከጠላት እስራት ተፈታው። ዛሬ ለድልና ለምስጋና በእናንተ ፊት አቆመኝ።
አሜን። ሃሌሉያ።
እና የዛሬ ሳምንት ከመንፈስ ቅዱስ ሙላት ከሚሞሉት እስራት የተፈታ፣ የዛሬ ሳምንት እዚህ ጋር ወጥቼ በመንፈስ ቅዱስ ነበረ የሚሞሉት ልጆች፣ እኔ ግን ሰይጣን ነበረብኝ ውስጤ ላይ። እና መልእክቱ ሲመጣልኝ እግዚአብሔር ፊት እጸልይ ነበር። ያ መንፈስ ከኔ ላይ አስወጣልኝ። መልእክት አልፈልግም፣ መልእክት እንዳትናገረኝ፣ መጀመሪያ ነገሬ የሚይዝ ውስጤ ውስጥ አለ፣ እሱ ከኔ ውስጥ አስወጣልኝ ጌታዊ ብዬ ሳምንት ሙሉ በፊቱ ስጸልይ ነበረ። ግን እግዚአብሔር አላሳፈረኝም። በ15 ቀን ውስጥ ነገሬ ቀየረው። ክብር ለስሙ ይሁን። ይህ ምስክርነት ስናገር የኔ ነገር ወደፊት ነው፣ ከእንግዲህ ወደ ኋላ አይደለም። ይህ ምስክርነት ስናገር የመጀመሪያ አፌ መፍቻ ነው እንጂ መጨረሻ አይደለም፣ ገና ይቀጥላል። እግዚአብሔር ይህ ነገር ስላልነገርልኝ ያ ሁሉ ተራራ አሻግሮ ደልዳላ ሜዳ አድርጎ በፊታችሁ ስላቆመኝ ክብር ምስጋና ለሱ ይሁን።
አሜን። አሁንም ዘመንሽ የተባረከ ይሁን። በክርስቶስ ደም ሸፈንኩሽ። ከፍ ብለሽ ኑሪ ለዘላለም። ለጌታ ክብር አጨብጭቡለት።
ጌታ ያደረገልኝ ከብዙ አብጄም ነበር፣ አድኖኛል። ለዚህም የበቃሁት በጌታ ኃይል ነው፣ በራሴ ኃይል አይደለም። በፊቱ ከባድ ኃጢአተኛ ነኝ፣ ለሱ የማልገባ፣ ለቤቱ የማልገባ። ጌታ ያደረገልኝ ነገር ቢኖር እዚህ መጣሁኝ፣ እያለቀስኩኝ ነው የመጣው ከቤት። ከዛ መስተፋቅር መንፈስ የተደረገባት ማለት በዝሙት ትገፋፋለች ብሎ ነበር ጌታ የተናገረኝ ቃሉ ይመጣል። ከዛ መንፈሱ ከላይ ላይ ጮሆ ወጣልኝ።
አሜን።
ስሙ ይባረክ፣ ከፍ ይበል ጌታ መንፈስ ቅዱስ ከፍ ይበል።
ነፃ ከወጣሽ በኋላ፣ አጋንንቱ ከወጣ በኋላ አሁን ደስተኛ ነሽ?
አዎ ነፃ ነኝ። ስሙ ይባረክ። አሁንም ከዛ ከወጣሁኝ በኋላ መጣሁኝ። በሳምንቱ ስመጣ የሚበቀልላችሁ ጌታ አለ ሲባል ያ መስተፋቅር የሚያደርገው ሰው በፊቴ ላይ እንዲመጣ፣ ከዛ እኔም አውቀዋለሁ። እሱ በሳምንቱ ደግሞ ሐኪም ቤት ገባ። ሐኪም ቤት ገባና እግሩ ተቆረጠ፣ እንዲህ ማለት ከላዩ ላይ። ከዛ በቃ ጌታ ሆይ ተደወለልኝ። እንዲህ እኮ አሰፋ ሐኪም ቤት ገብቷል፣ እግሩ ከላዩ ላይ ተቆርጧል ተባለ። ውስጤም አልደነገጠም። ከዛ ጌታ ሆይ አልኩኝና ተመልሼ ተኛሁኝ። ልክ ስነሳ ባሰላ መንገድ በሩ ተዘግቷል፣ በቦሌ በኩል በሩ ተከፍቷል። እንዲህ ሲታየኝ በሻንጣዬ ፊት ለፊት እቤቴ ላይ አንተና ኢየሱስ ክርስቶስ ትታዩኛላችሁ እቤቴ ውስጥ። ከዛ ቀለም ነይና አንዴ እዩ ሆስፒታል ተባልኩኝ። ሄድኩኝ።
ሲሄድ እውነትም ተኝቷል፣ መነሳት አይችልም፣ እግሩ በቃ የለም። እዛ ጌታ ይማርክ አልኩኝ እና ማለት መልካም ቃሉ አስተምሮናል፣ ወንጌል አስተምሮናል።
አሜን።
ስሙ ይባረክ።
አሜን።
ክፉ ላደረገባችሁ መልካም አድርጉ ብሎናል።
Yes፣ አጨብጭቡ ለጌታ ክብር።
ጌታ ከዛ በቃ የሚደረገውን ነገር አደረግኩኝና ጌታ ይማርክ አልኩኝና መጣሁ፣ ወደ ቤት ገባሁኝ። እቤት ስገባ ደግሞ እንደዚህ ከዚህ ይዤ የሄድኩት አለ እቤት። ከዛ እሱን ተቀባሁኝ። የጸሎት መንፈሳችሁ ይመለሳል፣ ምርኳችሁ ይመለሳል ተብሎ ነበር የዛሬ ያለፈው ሳምንት። ከዛ እውነትም ስጸልይ ትታየኛለህ፣ የሆነ ኢየሱስ ክርስቶስ ነው በቃ በፊልም ልክ እንደምናየው የሚገለጥልኝ። ከዛ ልጄ አለኝ ሂጂና መስክሪ እንዳፈሪ እኔ ካንቺ ጋር ነኝ አለኝ።
ይሄ እውነተኛው ኢየሱስ ነው። ለጌታ ክብር አጨብጭቡለት። ሃሌሉያ። እሺ።
ካንቺ ጋር ነኝ፣ ካሁን በኋላ እንዳለ የተያዙብሽ ነገር ሁሉ ይለቀቅልሻል ተባልኩኝ። ከዛ ባዶ ነው በቃ የምመላለሰው፣ ማለት ማንነቴ እንዳለ ሰርቻለሁ፣ በቃ ለውጥ የለም። ከዛ ቀን ጀምሮ ደስታ፣ ሳቅ ማለት እስቃለሁ። በፊትም የተለየ ሳቄ መንፈስ ውስጤ ተሞልቷል። ጌታ ይባርክክ፣ ዘመንህን ይባርከው፣ ጸጋውን ያብዛልክ።
አሜን።
እውነት እዚህ ቤት የደረሱት ሁሉ እኔን እብዷን ያዳነኝ አምላክ ለነሱ የሚድረስላቸው።
አሜን።
እግዚአብሔር ይፈውሳቸው።
አሜን።
ከአየር እስራት የፈታኝ ጌታ ነው። የነቢይ እስራኤል ነቢያቶች ላይ ያለው መንፈስ ቅዱስ በቤተ ክርስቲያኑ በቤቱ ላይ ጸጋውን ያብዛልክ።
አሜን። አንቺም ዘመንሽ ለዘላለም የተባረከ ይሁን። ለጌታ ክብር አጨብጭቡ እስቲ።